በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ሰላም ለእናንተ ይሁን። እንዴት ናችሁልኝ? እንዴት ቆያችሁ? ለዚህ ሰዓትና ለዚህ ክፍለ ጊዜ ስላደረሰን ለአምላካችን ለእግዚአብሔር ክብር ምስጋና ይግባው፣ አሜን። አንድ አባላችን ላቀረቡት ጥያቄ ተገቢውን መልስ ስለተሰጠበት እንድትከታተሉት በእግዚአብሔር ስም አደራ እላችኋለሁ። እንዲህ ይላል። እንደምን አመሻችሁ አባቶቼ፣ ያልገባኝ ነገር ነበርና ልጠይቃችሁ ፈለጉ። ሁለት ጓደኛሞች በጣም ይዋደዳሉ፣ በጣምም ይፋቀራሉ። እግዚአብሔር ቢፈቅድ ትዳርም ለመመስረት እየተጠባበቁ ነው። ግን የሴቷ ልጅ የክርስትና አባት ለምታፈቅረው ልጇ ዘመዱ ነው፣ ሩቅ ቢሆንም እና ይህ ነገር ለልጆቹ መገናኘት ወይም መጋባት ይከለክላል ወይ? በቤተ ክርስቲያን አስተምሮ እንዴት ይታያል? እግዚአብሔር ይስጥልኝ። ለምትሰጡኝ ምላሽ በቅድሚያ አመሰግናለሁ። እንግዲህ ጠያቂያችን የሴቷ ልጅ የክርስትና አባት ለምታፈቅረው ልጅ ዘመዱ ነው። የክርስትና እና ሩቅ ቢሆንም ይህ ነገር እንዴት ይሆናል? በመሰረቱ ለሴቷ ልጅ የክርስትና አባት ሳይሆን የክርስትና እናት ነው። ለዚህ ለምታገባው ልጅ ደግሞ ዘመድ ነው። ዝምድናው ጋብቻውን አያስቀርም። ዘመድ መሆኑ ለዚህ ልጅቱ ለምታገባው የቃል ኪዳን ጓደኛዋ የእሷ ክርስትና እናት ነው መሆን ያለበት እና ዘመድ የመሆኑ ሁኔታ ከጋብቻ ይከለክላቸው። እኔ አሁን በዚህ ጥያቄ ግራ የተጋባ ነው። የሴት ልጅ ክርስትና እናት እንጂ አባት የለም። ምክንያቱም ለሴት ልጅ ክርስትና እናት የምትሆነው ሴት ናት። ለወንድ ልጅ ደግሞ የክርስትና አባት የሚሆነው ወንድ ነው። በዚህ አይነት ስርዓት ነው የሚከናወነው። ስለዚህ ዝምድናው ሩቅ ነው ተብሏል። የመደራረብ ነው። ብዙ ጊዜ ጋብቻ ራሱን የቻለ ያውም በጣም ጥብቅ የሆነ ዝምድና ስለሆነ ራሱን የቻለ መዋለድ ነውና ሁለት ባልና ሚስቶች በእግዚአብሔር ፈቃድ አንድ አካል አንድ አምሳል ከሆኑ በኋላ እንግዲህ ሁለቱን የማይለያይ በሴቷም በወንዷም ያለውን የዘር ሐረግ ሁሉ የሚያገናኝ የእነሱ የጋብቻ ድልድዩ ሌላ ልጆችን ሊያፈሩ ነውና ስጋ ተዘምዶ በዚሁ ተጀመረ ማለት ነውና ራሱ የቻለ ዝምድና ነው። እንደገና ደግሞ በስጋ ደግሞ መዛመድ፣ በስጋ መዛመድ ደግሞ በስነ ተዋልዶ የዘር ሐረግ መሆን ሌላ ተዘምዶ ነው። በመንፈሳዊ ሕይወትም ደግሞ እንደዚሁ መዛመድ ሌላ ዝምድና ነው። ስለዚህ ዝምድናን በዝምድና ላይ ላለመደራረብ ነው በስርዓታችን በቀኖናችን እንደዚህ የሚሆነውና በብዙ መንፈሳዊ ማህበር ጉዳይ በምንገናኘው በእርግጥ ፍትሐ ነገሥቱ የሚከለክላቸው ነገሮች አሉ፣ መጋባት የሌለባቸው ሰዎች። እና አሁን ለሴቷ የክርስትና እናት ወይም ለወንዱ የክርስትና አባት የሆነ ወንድ ከሆነ የእሱ የክርስትና አባት ወንድ ከሆነ ማለት ነው። የእሱ የክርስትና አባት ለሚያገባት ሚስት ዘመድ መሆኑን ሩቅ ዘመድ መሆኑን የምንም እንደገና ደግሞ የሴት ልጅ የክርስትና ማን ነው የሴቱ የወንዱ የወንዱ ልጅ ለክርስትና አባት ለሚያገባት ሴት ዘመድ ዝምድና ቢኖረው ወይም ደግሞ ሴቷ ደግሞ ክርስትና እናቷ ለሚያገባት ለምታገባው ዘመድ ብትሆን የእነሱ ጋብቻ፣ አሁን ደግሞ እሳቸው አብራርተውታል፣ ሩቅ ዝምድና ነው ብለዋል። የለም ጋብቻውን ይህን የተቀደሰ ተግባር አያስቀርምና በእርግጥ የሴት ልጅ የክርስትና አባት ተብሎ የተጠቀሰው ኃይለ ቃል ወይም ሐረግ እሱ ማስተካከል አለበት፣ ሊያስተካክሉልን ይገባል። እኔን በገባኝ አቅጣጫ ከሆነ ግን ጋብቻችሁን አይከለክልም እንላለን። ሌላ ብዙም ከዚህ ውጭ በስፋት የምንሰጠው ማብራሪያም የለም። እነሱም ይህኑ ማወቅ ብቻ ነው የጠየቁት። ይህን ግን መልሰው በውስጥ መስመር የሚያገኙን በጽሁፍም comment ይጻፉልን። የሴት ልጅ የክርስትና አባት የሚባለውን ቋንቋ ምን ማለት እንደሆነ ያስተካክሉት ማለት ነው።